አርበኞች ካልሆኑ በስተቀር የትግራይ ህዝብ ከኢትዮጵያ ክፍል በጣም የደኸየ፣ በድህነት አረንቋ ስር የሚገኝ ህዝብ ነው። የዕለት ጉርሻ የሌለው፣ ግማሽ የትግራይ ህዝብ በሴፍትኔት ነው የሚተዳደረው። እናቶቻችን 10ና 15 ኪሎ ሜትር ውሃ የሚቀዱት ከወንዝ ነው። ስለዚህ ይህን ነው ለማሳየት የሞከርኩት። ከህወሓት በኋላስ ትግራይ ምን መሆን አለባት ብዬ ሰፊ የሆነ ትንታኔ አድርጌያለሁ። ስለዚህ ከህወሓት በኋላ መጀመሪያ የህወሓት አስተሳሰብ ነው የምንቀብረው። ዲሞክራሲያዊ፣ አብዮታዊ ዲሞክራሲያዊ የሚል አስተሳሰብ። ይህ ማለት ምንድነው? እኔ ነው የማቅልህ፣ ጀርባህ የት ቦታ እንደሚያክህ እኔ ነው፣ እንደሚያሳክክ እኔ ነው የማቅልህ የሚል አስተሳሰብ እንቀብረዋለን። ከዛ የትምክህተኝነት አስተሳሰብ አለ። የትግራይ ህዝብ ትምክህተኛ አይደለም። የትግራይ ህዝብ በታሪኩ ከሌሎች ብሔር ብሔረሰቦችና ህዝቦች ተዋዶ የኖረ ህዝብ ነው። ኢትዮጵያን የገነባ ህዝብ ነው። በታሪካችን የብሔር ጥል የሚባል ነገር የለም። የብሔር ጥል specially ከአማራ በኩል የሚመጣው የውሸት ትርክት የመጣው በህወሓት ዘመነ መንግስት ነው። ስለዚህ ይህ መቅበር አለብን እኛ። Specially ህወሓት በ curriculum ተቀርጦ አማራ ገዳይ ነው፣ አማራ የትግራይ ጠላት ነው እየተባለ የተዘራው መርዝ እኛ አሁን ማጥፋት አለብን። አዲሱ ትውልድ በእኛ በኩልም ብቻ ሳይሆን በአማራ በኩልም እንደዛ አይነት side አለ። ስለዚህ እነዚህ ማስተካከል አለብን እኛ። ይህ የህወሓት አስተሳሰብ የትምክህት፣ የጉራ፣ አሸነፍናቸው፣ ገደልናቸው፣ እንማርካቸዋለን፣ ትናንት አምስት ጊዜ ማረክናቸው፣ ዛሬ አንለቃችሁ ውውውው የሚሉ ጉራና ፉከራ ቀረርቶ ከህወሓት በኋላ አብረው ይቀበራሉ። ፋይላቸው ይዘጋል። ከዛ በኋላ ትግራይ እነሱ እንደሚሉት ፌዴራል ነን የሚሉት፣ ፌዴራሊስት ስርዓት ነን የሚሉት ግን አህዳውያን ናቸው። ጥቂት የስብሐት ነጋና የአድዋ ሰዎች ናቸው በትግራይ ውስጥ የሚያስተዳድሩት። ያ ጠፍቶ የሁሉም የትግራይ አካባቢዎች ህዝብ በመረጣቸው ትክክለኛ ፌዴራሊዝም ይተገበራል። ከዛ አስተዳዳሪዎች ምን ፖለቲከኞች ሲመረጡ ደግሞ በህወሓት በታማኝነት ሳይሆን በሙያቸው፣ በስነ ምግባራቸው፣ በህዝብ ያላቸው ቅቡልነት ተመርጠው ነው ከዛ በኋላ ወደ ፖለቲካ ስልጣን የሚሰጠው እንጂ መለስ ስላወደስክ፣ ደብሪጽ ስላልክ እያነሳ ስልጣን መስጠት ከዚህ በኋላ በትግራይ ታሪክ ይሆናል። ቃል እገባላችኋለሁ። ከዛ የትግራይ ህዝብ የተነፈገውን ሰብአዊና ዲሞክራሲያዊ መብቶች ይከበርለታል። ስለተቃወመ አይታሰርም። ካሁን በኋላ ስለተቃወመ ማረሚያ ቤት አይገባም። ስለተቃወመ በአደባባይ አይገደልም። የመቃወም መብት አለው፣ እናከብርለታለን በእርግጠኝነት። በህገ መንግስቱ ሌላ የሚወጣ የሚሻሻለው ህገ መንግስትም ሰብአዊና ዲሞክራሲያዊ ተከብሮ፣ መብቶች ተከብረው ይኖራል። ከዛ ለትግራይ ህዝብ የማይመጥን ባንዲራ፣ ይሄ ቻይና ጨርቅ ኮከብ አምጥተው ያስቀመጡበት እሱን ይቀይራል፣ እንቀይረዋለን። ይህ የትግራይ ህዝብ እምነት፣ የትግራይ ህዝብ እንደምታውቁት እስላምና ክርስቲያን ነው። ቻይናዎች ሃይማኖትም የላቸውም፣ ኮሙኒስት ናቸው። ይህ ኮሙኒስት አምጥተህ ትግራይ ህዝብ መጫን ማለት የትግራይ ህዝብ ንቀት ማሳያ ነው። ስለዚህ ይህ ባንዲራ ለትግራይ ህዝብ የሚመጥን አይደለም። እኛ ፌዴራሊዝም ከተባለ፣ የክልል ከተባለም ሌላ ባንዲራ፣ የትግራይ ህዝብ እምነት፣ ባህል የሚያንጸባርቅ ባንዲራ እንፈጥራለን። ከዛ ሁላችን የሚያግባባን አረንጓዴ፣ ቢጫ፣ ቀይ ደግሞ አለን። ኢትዮጵያውያን ነና። የትግራይ ህዝብ ኢትዮጵያዊ ነው። በኢትዮጵያዊነቱ አይደራደርም። እሱ በህግ የሚወሰን ይሆናል። ሁለተኛው የምንቀይረው ነገር ደግሞ መዝሙር አለ። በትግራይ ውስጥ የሚዘመር፣ እኛም ልጆች ሆነን በ elementary ትምህርት ቤት ስንዘምርበት ያደግን የጥላቻ መዝሙር አለ። እውነት ነው እላችኋለሁ። ይህ መዝሙር ሳይሆን የ horror ፊልም ነው የሚመስለው። በጣም መዝሙሩ የማንወጣው ወንዝ የለም፣ የማንወጣው ተራራ የለም፣ ደማችን ይፍሰስ፣ ስጋችን ተፈጭቶ አሞራ ይብላው ምናምን ነው የሚለው። በጣም ለምንድን ነው ይህን መዝሙር? ትግራይ ትለማለች፣ ትግራይ ኢትዮጵያ ነች። የትግራይ ህዝብ ከሌሎች ብሔር ብሔረሰቦችና ህዝቦች ተፋቅሮ ይኖራል። እኛ የሚያጣላን ነገር የለም፣ ኢትዮጵያዊ ነን የሚል ይዘት ያለው መዝሙር እናደርጋለን። በእርግጠኝነት ነው የምነግራችሁ። እነዚህ ነገሮች አድርገን ያቺ የምንወድጋት የምንፈልጋት ለሁላችን በእኩል የምታስተናግደን ትግራይ እንፈጥራለን። በፌዴራል ያለን ግንኙነትም ከሌሎች ብሔር ብሔረሰቦች ያለን ግንኙነት በኢትዮጵያዊነት መንፈስ፣ በመጠራጠር መንፈስ ሳይሆን በሀቅ በእውነት የተመሰረተ ግንኙነት ነው የምንፈልገው። እንድንጠራጠር፣ እንድንባላ፣ እርስ በርሳችን እንዳንተማመን ያደረጉ እነሱ ናቸው። ስለዚህ ተረት ተረት መሆን አለበት። ይህ ታሪክ መሆን አለበት። ስለዚህ አዲሱ ትውልድ የህወሓት መጥፎ አስተሳሰብ በመቅበር ትግራይን ወደ ልማት ጎዳና፣ ወደ ዲሞክራሲ ጎዳና፣ ወደ ፍቅር፣ ወደ አንድነት፣ ወደ ኢትዮጵያዊነት ለማምጣት ሁላችን ቆርጠን መነሳት አለብን። አሁን ነው ጊዜው። ስለዚህ ይህ ነው ለማሳለፍ የሞከርኩት። ስለዚህ ወደ ትልቁ አጀንዳ ስመጣ ዛሬ የጁንታው መሪ ዶክተር ደብረጽዮን መግለጫ ሰጥተው ነበረ። በዚህ መግለጫቸው እንደሚታየው ፊታቸውም ያስታውቃል። በጣም ተስፋ ቆርጠዋል። ያው እንደ ድሮው ቀረርቶና ሽለላ ቀርቶ ሽሬና ዓዲ ዳዕሮ፣ ዓዲ ነብሪድ የሚባሉ ዋና ዋና ቁልፍ ቁልፍ ቦታዎች በመከላከያ ስር እንደገቡ አምነዋል።
ማመናቸው ጥሩ ነገር ነው። ሽንፈት ማመን ጥሩ ነው። ግን ደግሞ ይህን ሽንፈታቸው አሁንም በአደባባይ ወጥተው እጃቸው ቢሰጡ የተሻለ ነገር ነው የሚመስለኝ እኔ። ለምን ብትሉ አንድ እጃቸው ከሰጡ ለራሳቸውም ፍርዱም ይቀንስላቸዋል። በቃ እኔ ተሸንፊያለሁ ብሎ የሰጠ ፍርዱ ይቀንስላቸዋል። ሁለተኛ እጃቸው ሰጡ ማለት በትግራይ ልዩ ኃይል ውስጥ ያሉ ምንም የማያውቁ ምስኪኖች ህይወት ያድናሉ። ምንም የማያውቁ፣ ለምን እንደሚዋጉ ራሱ አያውቁ። ጦርነት እኮ ስትዋጋ ዓላማ መኖር አለበት። ለምን እንደምትዋጋ፣ ማን እንደምትገድል፣ ለምን እንደምትሞት ካላወቅ ከንቱ ነው። እነዚህ ሰዎች በልዩ ኃይል ያሉ የትግራይ ወጣቶች የ16 14 ምን ህፃኖች እንበላቸው እንጂ ምንም አያውቁም። አማራ እየበላህ ነው፣ አብይ ሊወራህ ነው፣ ተነስ ተብሎ 2 ዓመት 2 ወር 3 ወር ለብለብ ስልጠና ተሰጥቶት ጠበንጃና 150 ጥይት ይሰጠዋል። ከዛ እየሞተ ያለው እሱ ነው። ስለዚህ እነዚህን አድኑ። እናንተ አታሸንፉም፣ ተከባችኋል። ምንም ዋጋ የለም። ራያ በሙሉ liberate ሆነዋል። ምዕራብ ትግራይ በሙሉ በቁጥጥር ስር ሆነዋል። አሁን የቀረው መቀሌና አካባቢው እስከ አክሱም ያለው፣ በዚህም በምስራቅ ትግራይ አካባቢ አዲግራት ዛላምበሳ ያለው አካባቢ ካልሆነ በስተቀር ወደ 65 መሬት የመልክዓ ምድር የትግራይ መልክዓ ምድር በመከላከያ ስር ነው ያለው። ስለዚህ አሁንም እድሉ አላችሁ፣ እጃችሁ እንደምትሰጡ ተስፋ አደርጋለሁ። እጃችሁ ከሰጣችሁ እንዳልኳችሁ ጥሩ ነገር ነው። ቢያንስ ቢያንስ በሺዎች የሚቆጠር ህይወት ታድናላችሁ። ለራሳችሁም ቅጣታችሁ እንደሚቀንስላችሁ በዚህ አጋጣሚ ለመግለጽ እፈልጋለሁ። ስለዚህ የዛሬው የነበረ የዶክተር ደብረጽዮን መግለጫ በጣም ተስፋ የቆረጡበት፣ ፊቱ ራሱ የሚያስታውቅበት፣ especially ግን የማደናገርና የውሸት የጨመረበት ጊዜ ነበረ። ለምን ብትሉ ድሮን ከሌላ ሀገር መጡ፣ ከአረብ ከምናምን ከምናምን ምክንያት ነው። እንግዲህ የእናቴ ቀሚስ አሰነከለኝ አይነት ስትሸነፍ ምክንያት ነው የምትደረድረው። By the way ህወሓት የተሸነፉት በጦርነት አይደለም፣ በሀሳብ ነው። መጀመሪያ በሀሳብ ከተሸነፍክ ተሸንፋል። ጥይት እኮ ምንም አይደለም። መጀመሪያ በሀሳብ ተሸንፈዋል እነዚህ ሰዎች። የእነሱ ሀሳብ የኢትዮጵያ ህዝብ አልተቀበለውም። ይህ የእነሱ ሀሳብ የኢትዮጵያ ምሁራን አልተቀበለውም እንጂ ሀሳባቸው ቢኖር ኑሮ እኮ ህዝብ ይደግፋቸው ነበር። ለምንድን ነው እንደ ህወሓት የሚቃወሙ የኢትዮጵያ ህዝብ? ለምንድን ነው እንደ ማንም ሳያስገድደው ደም የሚሰጠው? ለምንድን ነው እንደ በሬ የሚሰጠው? ለምንድን ነው እንደ ህይወትን የሚሰጠው? ሀሳባቸው ስለማይሰራ ነው። ያነሱት ሀሳብ especially የመከፋፈል፣ ኢትዮጵያን ደብዛዋ እንዲጠፋ የማድረግ ሀሳብ አብዛኛው ኢትዮጵያዊ oppose አድርጎት ነበር። 27 ዓመት ሙሉ በሀሳብ አይደለም የገዙ፣ በጠመንጃ፣ በኃይል፣ በጉልበት ነው። ስለዚህ በሀሳብ ስለተሸነፉ እነዚህ ሰዎች አሁን እየተሸነፉ ነው። አሁን ደግሞ መቃብራቸው ደርሰዋል። ስለዚህ በዚህ አጋጣሚ አሁንም በድጋሚ በትግራይ ውስጥ ያላችሁ ምንም የማታውቁ የድሃ ልጆች፣ ጠመንጃ ይዛችሁ ሞት የተፈረደባችሁ ከሞትን አምልጡ። ዋጋ የለውም። የምትዋጉበት ዓላማ ምንም። እኔ አሁን ለህወሓት የተዋጋሁ ሞት እኔ ክብር ነው የምቆጥረው። ለምን? ዓላማዬ ነው። እናንተ ግን ለምን እንደምትዋጉ ለማን እንደምትሞቱ አታውቁምና በዚህ አጋጣሚ እጃችሁን በሰላም እንድትሰጡ ለመግለጽ እወዳለሁ። በመቀጠል ደግሞ አንዳንድ አካባቢዎች አሁንም ስሞታዎች አሉ። እዚህ ኢትዮጵያውያን ግልጽ መሆን አለብን። ግልጽ ካልሆንን የትናንትናው ስህተት ዛሬ ከደገምን ለነገ ቁርሾአችን መነሻ ነው የሚሆነው። ስለዚህ ህወሓቶች ብዙ ግፋት እንደፈጸሙ እናውቃለን። ግን ደግሞ በአንድ አንድ አካባቢ liberate በተደረጉ ነፃ በወጡ አካባቢዎች አሁንም ሮሮዎች አሉ። በዚህ አጋጣሚ እኔ ለማንም ወግኜ አይደለም፣ እውነቴን ነው የምላችሁ፣ የማንም ብሔረሰብ ባህልም አይደለም። እንለይ። አሁንም በሑመራ፣ በማይካድራ፣ በቀራቅር፣ በከተማ ንጉስ፣ በራያ ኩኩፍቶ፣ ቶ ሓደ ዓልጋ፣ አላማጣ ከህወሓት ጋር ንክኪ የሌላቸው ሰዎች ባለማወቅ እየተበደሉ እንደሆነ ሮሮ ደርሶናል። ገበሬዎች ምንም የማያውቁ፣ ለምሳሌ ሑመራ አካባቢ ብትሄዱ ከራያ ከእንደርታ አካባቢ በሰፈራ ፕሮግራም የሄዱ ሰዎች አሉ። መብታቸው ነው፣ ይሂዱ፣ ይስፈሩ። መስፈር ምን ችግር አለው? እዛ ሆነው ሌላው ተወላጁ ማሳደድ መግደል ነው ወንጀል እንጂ እኔ ጎንደር ሂጄ መኖር እችላለሁ። እኔ ጎጃም ሂጄ መኖር መብቴ ነው፣ መኖር መብቴ ነው፣ ማረስ መብቴ ነው። ምክንያቱ የአንዲት ኢትዮጵያ ነው የምንፈልገው። ስለዚህ እዛ አካባቢ በትግራይ ህዝብ ስም እባካችሁ እባካችሁ፣ አዎ እናውቃለን፣ የአማራው ህዝብ፣ የወልቃይት ህዝብ፣ ሁሉም ህዝብ ብዙ ሮሮና ብዙ መከራ እንደደረሰው እናውቃለን። ግን መበቃቀል አለ እየተባለ ነው። እኔ በ inbox ብዙ መረጃዎች እየመጡብኝ ነው። ስለዚህ ይህ ለኢትዮጵያውያን የማይገልጽ የእነሱ ስህተት ዛሬ ከደገምን እውነቴን ነው ውድቀታችን ነው። አብረን አንኖርም፣ መጥፎ ነው። ስለዚህ እባካችሁ እባካችሁ እኔ ከፍ ብዬ እለምናችኋለሁ። ለዩ፣ ጉርድና እህል ማን ነው፣ አረምና እህል ማን ነው ብላችሁ ለዩ። እንኳን ምስኪኑ ገበሬ ምንም የማያውቅ እነሱም እንኳ ብንይዛቸው አንገድላቸውም። እነሱ እንኳ ብንይዛቸው አንበቀላቸውም። በህግ ነው የምናቀርባቸው። ከነሱ የተሻልን መሆናችን ነው ማሳየት ያለብን። ከነሱ የተሻልን መሆናችን። አዎ ትናንት እናውቃለን፣ አማራው በድለዋል፣ ኦሮሞ በድለዋል። ያልበደሉት ብሔር እንደሌለ ህወሓቶች ሁላችን እናውቃለን። ገድለዋል፣ እግር ቆርጠዋል፣ ጥፍር ነቅለዋል፣ ሃይላንድ አንጠልጥለዋል። ግን ዛሬ እነሱ እንኳ ብናገኛቸው ከነሱ የተሻልን መሆናችን ነው ማሳየት ያለብንና ስፔሻሊ ነፃ በወጡ አካባቢዎች አንዳንድ ክፍተቶች ስፔሻሊ ዝርፊያ እንደነበረ ሰምቻለሁ። ምንም የማያውቁ ንጹሐን ገበሬዎች ስንት ዓመት የለፉበት መሬት የማቃጠል የመበቀል አይነት ስሜት ነበረና እነዚህ አካባቢ ስፔሻሊ የአማራ ልዩ ኃይል የሚመለከታቸው አካላት መከላከያ ከንጹሐን ጎን በመሆን የህግ በላይነት እንድታስከብሩ በዚህ አጋጣሚ ጥሪዬን አስተላልፋለሁ። እንደምትቀበሉኝና እንደምታደርጉት ደግሞ በጣም እርግጠኛ ነኝ። ምክንያቱ አማራ አቃፊ ነው። አማራ ጠላቱን ማርኮ እኳ በክብር ነው የሚንከባከበው። ካሸነፍከው አሸነፍከው ነው፣ ተሸነፈ ነው። ሰብአዊነት ነው ይህ። ስለዚህ በዚህ ጉዳዮች ላይ ችግሮች እንዳሉ ደርሰውብኛልና እነዚህ ችግሮች መጥፎ እንዳይሆኑ በመንግስት በኩልም የሚመለከታቸው አካላትም ስፔሻሊ ያገባናል የምትሉ አክቲቪስቶችም ማንም ሰው እንዳይበደል፣ ማንም ሰው ጉዳት እንዳይደርሰው፣ ማንም ሰው በደል እንዳይደርሰው በትግራይ ህዝብ ስም ከፍ ብዬ እጠይቃለሁ ለማለት ፈልጌ ነው። ያው በእርግጠኝነት በቀናቶች ውስጥ ኦፕሬሽኑ ያልቃል። ኦፕሬሽኑ ካለቀ እንደተባለው የትግራይ ሽግግር መንግስት ወደ ምርጫ የሚያሰጋግር መንግስት ይመሰረታል። ያ የስግግር መንግስትም ዛሬ የስግግሩ ስራ አስፈጻሚ ዶክተር ሙሉ ነጋ እንደተናገሩት የተለያዩ ስራዎች እንደሚሰሩ፣ ገለልተኛ የሆኑ ምሁራን እንዲሁም ከተለያዩ ተቃዋሚ ፓርቲዎች ወደ አመራርነት እንደሚመጡ፣ በየአካባቢው ያለ ወረዳዎች እንደሚቀጥሉና የዞን አስተዳደር እንደሚቀየር አንዳንድ ስራዎች እንደተሰራ ባለኝ ኢንፎርሜሽን መሰረትም በቅርቡ ይህ የስግግር መንግስት ነፃ ወደ ወጡ አካባቢዎች በመሄድ የማረጋጋት ስራ እንደሚሰራ ነው ያለኝ ኢንፎርሜሽን። እና በዚህ አጋጣሚ ግን አሁንም ደግሜ የምላችሁ ነፃ በወጡ አካባቢዎች ሰላማዊ ሰዎች እንዳይጎዱ፣ ያ የተነፈግነው አንድነት፣ ያ የተነፈግነው አብሮ መኖር ድጋሚ ለመመለስ አሁንም የሁላችን ጥረት ነውና የአማራ አክቲቪስቶች፣ የተለያዩ ኢትዮጵያውያን በዚህ ጉዳይ ላይ ድምጻችሁ ከፍ አድርጋችሁ እንድታሰሙልን በዚህ አጋጣሚ ጥሪዬን አስተላልፋለሁ። አመሰግናለሁ። ድል ለመከላከያችን። የትግራይ ፍትሒ፣ ማዕርነት፣ ምስ ካልኦት ህዝብታት ሰላም፣ ፍቕሪ እምበር ንስኹም ኣምሓራይ ኣድጊ ምባል ንዓኹም ትግራዋይነት ጅግና ይመስለኩም። ሰብ ኣድጊ የለን። ኩላትና ማዕረ ኢና ተፈጢርና። ንሕና ፍሉያት ፍጥረት ወይ ካብ ካሊእ ዝተፈጠረና ፍለጥ ፍጥረታት ኣይኮናን። ኣነ ትግራዋይ ኮይነ ዝተፈጠርኩ ደልየ እንተይኮነ ስለ ዝኾንኩ እዩ። ስለዚ ከምዞም ናይ ህወሓት ትምክሕቲ ነገራት ግደፍዎ። ኣቱም ናይ ውሑዳት ኣተሓሳስባ ሒዝኩም ከፍ ኢልኩም መንእሰይ ናብ ዘይኮነ ዕላማ ትወስዱ መብዛሕትኹም ከበይ ዲኹም ዘለኹም ንፈልጠኩም ኢና። ኣብዚ ፌስቡክ ዘለኹም ኣብ ኣሜሪካን ኣውሮፓን ኢኹም ዘለኹም። ኣብ ኣሜሪካን ኣውሮፓን በርገር እናበላዕኹም ንድኻ ትግራዋይ ተለዓል ኣየኻ እንታ ጅግና ኣገብራ ካሕሱ ዕሱብ ተረስሪሱ ኣብ ግንባር ተከዘ ጀነራል ፈዘዘ እናበልኩም ናብ ኩናት እተእትዉ ንፈልጠኩም ኢና። ስለዚ ሕዚ እውን ግደፉ። ንዓይ ትግራዋይነት ማለት ንህዝቢ ትግራይ ረብሓ ምርግጋፅ ማለት ካብ ውሑዳት መግዛእቲ ኣውፂእኻ ኣብ ትግራይ ብህዝቢ ዝተመረፀ ንህዝቢ ዝኾን መንግስቲ ምምስራት እዩ ንዓይ ትግራዋይነት ማለት። እምበር ውሑዳት መሬት እንደርታ እናዘረፉ፣ ውሑዳት መሬት ራያ እናዘረፉ፣ ውሑዳትን ቤተሰቦምን 20 መኪና ንገዛ እናተጠቐሙ፣ ውሑዳትን ቤተሰቦም ብልዮን ቅርሽታት ኣብ ባንኪ ኣቕሚጦም፣ መብዛሕትኡ ህዝቢ ትግራይ ኣብ ድኽነትን ኣብ መከራን ክነብር ምፍራድ ትግራዋይነት ድዩ? ንዓይ እዚ ትግራዋይነት ኣይኮነን። ሕሽክርና፣ ለኽባጥነት፣ ሕሶት እዩ። ኣይትሓስዋ ኣንቱም ለኻብጥ፣ ንፈልጠኩም ኢና። ትግራዋይ ኣይኮንካን። እንታይ ኮይነ ትግራዋይ ዘይኮን? ካብ ትግራዋይ ትግራዋይ እባ እንዴ? ንሕና ምስ ህወሓት ምደገፍና ነርና፣ ኣይዞኹምና ኢና ምበልና፣ እቲ ናቶም ባንዴራ ምትሸከምና፣ ከማኹም እኮ የለን፣ ጀጋኑ ኢኹም እኮ ምበልና፣ ከም እሊ ጌታቸው ረዳ ስልጣን ክወሃበና ነይሩ። ካብ ጌታቸው ረዳ ልንእስ ትምህርቲ፣ ካብ ጌታቸው ረዳ ልንእስ መልሓስ የብልናን። ግን ንሕልናና ክንነብር ስለ ዝበልና እዩ። ህዝበይ ትበድሉ ስለ ዝበልና እዩ። ማንም ካብ ማንም ኣይንእስን። ማንም ደንቆሮ፣ ማንም ራብዓይ፣ ማንም ሓምሻይ ክፍሊ ስልጣን ሒዙ ዘሎ ትግራይ። እንታይ ስለ ዝኾነ? ንመራሕቲ ጉጅለ ስብሓት ነጋ ስለ ዝሰገደ፣ ስለ ዝተሳለመ፣ ስለ ዝለኽበጠ። እዚኣ ድያ በቃ ናትኩም መግለፂ ትግራዋይነት? ኣብ ፌስቡክ በቃ ካርታ ትግራይ ትገብር፣ ኣየኽ ትግራይ ወርቂ፣ ጠበንጃ ትገብር፣ ማንም ኣይደፍረኪ፣ ኣይዘኽላልካ መፅሓፍ ድዩ ትግራዋይነት ማለት? ንዓይ ትግራዋይነት እሱ ኣይኮነን። ንዓይ ትግራዋይነት ማለት እቲ ዝተኸፈለ መስዋእቲ ኣብ መዓላኡ ውዒሉ ዶ? ህዝቢ ትግራይ 60,000 ደቁ ሰዊኡ፣ 120,000 ኣቑሲሉ፣ ኣብ 30 ዓመት እንታይ ተገይሩሉ? ቀረብ ዝስተ ማይ ኣለዎ ዶ? ትምህርቲ ኣለዎ ዶ? ሕክምና ኣለዎ ዶ? ፍትሓዊ ናይ ሃፍቲ ክፍፍል ኣሎ ዶ?
ሓረስታይ ትግራይ ብኢንቨስትመንት ሰበብ መሬቱ ክውሰድ ከሎ ካሕሳ ረኺቡ ዶ? እዚኦም ኢለ እንተሓቲተ እየ ኣነ ትግራዋይ ዝበሃል እምበር ከምቲ ንስኹም ትሕስብዎ ተሽቃብጥዎ ኣይኮነን። ንዓትኩም ትግራዋይ ማለት ግን በቃ ስብሓት ነጋ ናይ ሓሶት ባንዴራ ሂበካ ተቐቢልካ ትግራይ ክነቐፅላ ኢና ምባል፣ እዚ ድዩ ትግራዋይነት? ንሱ ኣይኮነን ትግራዋይነት። እቲ ኣነ ዝደልዮ ትግራዋይነት ንሱ ኣይኮነን። ህዝቢ ትግራይ ፍትሒ ይረክብ ኣሎ ዶ? ህዝቢ ትግራይ ሰላም ኣለዎ ዶ? ህዝቢ ትግራይ ምስ ጎረቤቲ ብሄራት ከመይ ኣሎ? ህዝቢ ትግራይ ኣብ 30 ዓመት እንታይ ተሰሪሕሉ? እቲ መስዋእቲ መዓላ ውዒሉ ዶ? ከምቲ ቃል ዝኣተዎ ደደቢት ክኸዱ ከለዉ ዲሞክራሲያዊ ስርዓት ሃኒፆም ዶ? ኢለ እንተሓቲተ እየ ኣነ ትግራዋይ ዝበሃል። እዚ እውን ክኸውን ዘሎ እንተዘይለ ንስኹም ንዓኹም ትግራዋይነት ማለት ንመራሕቲ ህወሓት ተቃወሙ ሓደ ባንዳ፣ ሸዋጥ ዓዲ፣ ሌባ፣ ከምዚ እኮ እዩ፣ ከምዚ እኮ እዩ ትብሉ። ንሱ እዩ ትግራዋይነት? መዐቀኒ ትግራዋይነት ንሱ እዩ? ኣይኮነን። ኣይኮነን መዐቀኒ ትግራዋይነት። መዐቀኒ ትግራዋይነት ምልኽባጥ፣ ምሕሳው፣ ንመራሕቲ ህወሓት ተኣዛዚ ምዃን ኣይኮነን ትግራዋይነት ማለት። ሓቂ ሓቂ እባ ነውግዕ። መሬት ትግራይ መን ድዩ ዝሸጠ? መሬት ትግራይ ፈሪሙ ንባዕድ ዝሃበ መን ድዩ? ጥቕምታት ህዝቢ ትግራይ ኣሕሊፉ ዝሃበ መን ድዩ? ኣናኺሱ 27 ዓመት ትማሊ ካብ ኣዲስ ኣበባ ብV8ን ብፕሌን ገሊቡ መቐለ ዝኣተየ መን ድዩ? ተጋሩ ኣብ ጎንደር ኣብ ኦሮሚያ ክግፍዑ ዝገበረ መን ድዩ? እስኪ ንሕተት እዚኦም መን ድዩ ተሓታታይ? ብናመን ፅልኢት እዮም ተጋሩ ተጨፍጭፎም? ብናመን ፅልኢት ኢና ተጋሩ ሌባ ወፂና? ብናመን ፅልኢት ኢና ፅልኢት ተፈጢርና? መን ብዝፈጠሮ? መራሕቲ ህወሓት ብዝፈጠርዎ እዩ። ኮፍ ኢልካ ፌስቡክ ብምፅሓፍ ትግራዋይ እየ፣ ጀግና እየ፣ ኣየኻ ቀፅል፣ እዚ ዝበሃል የለን። ትግራይ እሶ ይኹን ዝደሊ ሓቀኛ ተጋሩማ ብዙሓት ኣለዉ። ሓንቲ ነገር ንትግራይ ዘይገበርኩምላ ኣብ ፌስቡክ ከፍ ኢልኩም ስለ ዝፈከርኩም ሕልፊ ትግራዋይነት ዝስምዐኩም ሰባት ኣለኹም። ንሱ ኣይኮነን ትግራይ ትደሊ። ኣብ ወንበር ከፍ ኢልካ ናይ መንግስቲ ወንበር እናሞቕካ ንግልጋሎት ከፍ ኢልካ ፌስቡክ እናፀሓፍካ ቴሌግራም እናተደዋወልካ ትግራዋይ እየ ትብል ሓሳዊ ለኽባጥ። ንዓይ ትግራዋይ ዝብሎ ኣብ ወረዳ ምምሕዳር ኮይኑ ንሕብረተሰቡ ብጣዕሚ ዘገልገለ፣ መምህር እንተኮይኑ ንተምሃሮ ፅቡቕ ዘምህረ፣ ሓላፊ ቢሮ ሓላፊ ዕዮ እንተኮይኑ ካብ ሙስና ወፂኡ ንሕብረተሰቡ ዘገልገለ እየ ትግራዋይ ዝብሎ ኣነ። ኣብ 30 ዓመት እዚኣ ዝገበሩ ሰባት ክንደይ እዮም? እስቲ ንቁፀሮም። ብኣፃብዕቲ ዝቁፀሩ እውን ኣይርከቡን። ሽመት ዝወሃብ ከመይ ድዩ ብትግራይ? ብትምህርቲ ድዩ? ብሞያ ድዩ? ህዝቢ ስለ ዘገልገለ ድዩ? ኖ፣ እንዲያውም ህዝቢ ዘገልገለን ሓቀኛ ዝኾነን ኣመሓድራ እንተልዩ ይትስእ ተስእ ይበሃል። እቲ ሌባ ሙሰኛ እንተኮይኑ ግን ህዝቢ እንተፀርፂሩኳስ ካብ ቦታ ናብ ቦታ እዮም ዝቕይርዎ። ኣመሓዳሪ ወረዳ እንዳመኾኒ ዝነበረ ሕማቕ እንተሰሪሑ ህዝቢ ፉፍ እንተኢልዎ ኣየባርርዎም፣ ኣይኣስርዎን፣ ናብ ሑመራ ይቕይርዎ። ኣብ ሑመራ ዝበደለ ደግሞ ኣምፂኦም ላብ እንደርታ ይገብርዎ። ሮቴሽን ምቅያር እዩ ነይሩ ሲስተም እዩ እዚ። ናይቲ ስርዓት ኣብዮታዊ ዲሞክራሲ ዝወደቐ ኣከያይዳ ዝተሰሓተ መስመር እዩ። ንሕና ሕዚ እዚ ኢና ክንቐይር ንደሊ። ሓድሽ ወለዶ ትግራይ እዚ ነበረ ክነበረ ክንገብሮ ኢና ንደሊ። ሓድሽ ወለዶ ትግራይ፣ ትግራይ ናይ ውሕዳት እንተይኮነት ናይ ብዙሓት ክትኸውን ኢና ንፅዕር። ሓድሽ ወለዶ ትግራይ እቲ ናይ ህወሓት ዝመረተ ዝበኸተ ነዚ ዘመን ዘይምጥን ኣተሓሳስባ ኢና ክንቐብሮ። ክቕበር እውን ኣለዎ። ስፔሻሊ ኣምልኮ ዝበሃል ካልት ይብልዎ ፈረንጂ። ኣብ ህወሓት ብዙሓት ኣምልኮ ኣለና። ህወሓት እንድሕር ለየላ ህዝቢ ትግራይ የለን ዝብል ኣምልኮ ኣለና። ህዝቢ ትግራይ ኣብ 30 ዓመት ድዩ ጥራሕ ታሪኩ? ህዝቢ ትግራይ እኮ 30,000 3,000 ዓመት ታሪክ ዘለዎ እዩ። ሓወልቲ ኣክሱም ዝሰርሐ ህዝቢ እኮ እዩ። እሞ ሓወልቲ ኣክሱም ህወሓት ድያ ሰሪሓቶ? ህዝቢ ትግራይ እኮ ቅድሚ ልደተ ክርስቶስ ኣብ ዓለም እቲ ዝገነነ መንግስቲ ዝመስረተ ህዝቢ እዩ። ንምንታይ ኢና ዘይኣምን? ኣቦታትና እኮ ካብ ቀይሕ ባሕሪ እስካዕ ርሑቕ ምስራቅ ኤስያ ብመርከብ ይኸዱ ነይሮም። ናይ ባዕሎም ሳንቲም የሕትሙ ነይሮም። መራሕቲ ህወሓት ግን ኣብ ኣደባባይ ህዝቢ ትግራይ ቅድሚ 1967 ፈራሒ ነይሩ፣ ታሪክ ኣይነበሮን ኢሎም ተዛሪቦም። እዚ እኮ ክንኩንን ኣይከኣልና ንሕና። ካብዚ ምባል እኮ ንሕና ካብ መራሕቲ ህወሓት ድኽመት ምንቃፍ ንጎረቦት እኮ ኢና ነሳብብ፣ ንኣምሓራይ እኮ ኢና ነሳብብ፣ ንምኒልክ እኮ ኢና ነሳብብ። ምኒልክ ኣምሓራይ ንብል፣ 30 ዓመት ኣምሓራይ ድዩ ኣመሓዲርዋ ትግራይ? ወሪድዎ ፈልጣ። ኣመሓዳሪ ዞባ ደቡብ ራያ ዝነበረ ኣምሓራይ ድዩ? ኣመሓዳሪ ዞባ ደቡብ ምብራቕ እንደርታ ዝነበረ ራያ ድዩ? ኣምሓራይ ድዩ? ኣመሓዳሪ ተንቤን ዝነበረ ኣምሓራይ ድዩ? ተንቤን ዩኒቨርሲቲ ከይስራሕ ዝኸልኸለ ኣምሓራይ ድዩ? ህዝቢ ተንቤን ከም ተንቤን ከይቁረፅ ክከፋፈል ዝገበረ ኣምሓራይ ድዩ? ህዝቢ ትግራይ ፍትሒ ዲሞክራሲ ከይረክብ ዝገበረ ኣምሓራይ ድዩ?
መንእሰይ ትግራይ ስራሕ ዕድል ከይፍጠረሉ ዝገበረ ኣምሓራይ ድዩ? እስኪ እዚ መጀመርያ ንሕተት ዓርስና። ቅድሚ ኣምሓራይ ከም ዝገበረ፣ ምኒልክ ከም ዝገበረ፣ ኮረና ከም ዝመፀ ቅድሚ ምባልና ኣብ ትግራይ ፅቡቕ ምገበሩ ነይሮማ ንኦም ዝቃወም ሓይሊ ንሕና እውን ክንምክቶ ነይርና ኢና። ሕዚ ኣነ ንምንታይ እዮም ዝኾነ ሓይሊ ንህወሓት ዝምክት? ኣብ ትግራይ 30 ዓመት ፅቡቕ ስለ ዘይሰርሑ እዩ። ኣብ ትግራይ ዓመት ንህዝቢ ትግራይ ፅቡቕ ስለ ዘይገበርሉ እዩ፣ ስለ ዘታለልዎ እዩ፣ ስለ ዝሓሰብዎ እዩ። እምበር ኣብ ትግራይ ሰናይ ምምሕዳር ምፈጠሩ፣ ኣብ ትግራይ ምሁራት ዓዲ ከመሓድሩ ምገበሩ፣ ኣብ ትግራይ ትኽክለኛ ምርጫ ገይሮም ንዘሸነፈ እሰየ ኢሎም ምሃቡ፣ ኣብ ትግራይ ንሓረስቶት ከፈናቀሉ ከለዉ ግቡእ ካሕሳ ምሃቡ፣ ኣብ ትግራይ ትምህርቲ ቤት፣ ሕክምና፣ ማይ ምሰርሑ፣ ኣብ ትግራይ ዕብያ ማረት ፍትሓዊ ምገበርዎ፣ ኣብ ትግራይ ትክክለኛ ስርዓት ፌደራሊዝም ምተግበሩ፣ ኣብ ትግራይ ኩለን ከባቢታት ትግራይ ዓርሰን ብዓርሰን ክመሓደራ ምገበሩ። ደጋፊ ህወሓት ክኾን ነይረ፣ ደጋፊ ህወሓት ክኾን ነይረ። ንሕና ዝተቃወምናሉ እተን ዝዘርዘርክወን ስለ ዘይገበሩ እዩ። ዓሌታውያን ስለ ዝኾኑ እዩ። ብሞያ እንተይኮነ ብእምነት ስለ ተኣቱ እዩ። ብዝምድና ስራሕ ስለ ዝቁፀር ኣብ ትግራይ እዩ። እንዴ ንሕና እንታይ ጌርና ተኣሲርና? ኣብርሃ ደስታ እንታይ ገይሩ ተኣሲሩ? ዓምዶም ገብረስላሴ እንታይ ገይሩ ተኣሲሩ? ብዙሓት እንታይ ገይሮም ተለኺፎም? ብዙሓት እንታይ ገይሮም ተንገላቲዖም? እንታይ ገይሮም ወንጀል ፈፂሞም? ትግራይ ናይ ውሑዳት ስለ ዝኾነት እዩ። ሓደ ቃል ግን ክኣትወልኩም፣ ትግራይ ድሕሪ ህወሓት ናይ ኩላትና ትኾን እያ። እታ ንብህጋ ትግራይ ትመፅእላ እያ ድሕሪ መዓልትታት። ህዝቢ ትግራይ ኣብ ኣደባባይ ወፂኡ ዲሞክራሲያዊ መሰሉ ተጠቒሙ ሰላማዊ ሰልፊ ከካይድ እዩ ሩማናት ኣደባባይ። እቲ ዝመፅእ መንግስቲ ትግራይ ዝገዝእ ድሕሪ ሕዚ ሰብኣውን ዲሞክራሲያውን ትግራዋይ ዘኽብር እዩ። ሮማናት ኣደባባይ ንህወሓት ንምድጋፍ እምበር ንህወሓት ንምቅዋም ኣይፍቀድን። ኣብ 30 ዓመት 50 ኣንስቲ ተደፊረን እኮ ደቂ ኣንስትዮ ትግራይ ሰልፊ ክወፃ ዝተኸልኸለላ ትግራይ እያ። ናበይ ናብ ኣምሓራይ ፅግዕ ፅግዕ፣ ናበይ ናብ ኦሮሞ፣ ናበይ ናብ ኣብይ? ኣብይ 2 ዓመት ዳ ኮነ መፅኡ ኣበይ ንፈልጦ? ምቁንፃር እውን ተደሊኹም ተሓቂ ጉዑ። ኣብይስ መን ድዩ መሪፅዎ? መራሕቲ ህወሓት እንድዮም ሽገም ሲሎም ኣብ ኣዋሳ ዝመረፅዎ። ኣነ ድየ መሪፀዮ ኣብይ? ንስኹም ግን ንህወሓት ሕቶ ከይትሓቱ ኢድኹም ናብ ካሊእ ተወጣውጡ። ኣንቱም ሓሰውቲ፣ ኣንቱም ለኻብጥ ንፋለጥ ኢና። ሕዚ ግን ዋጋኹም ክንህበኩም ኢና። ዋጋኹም ክትረኽቡ ኢኹም። ኣብ ፍርዲ ክነቕርበኩም ኢና። መን ሓስዩ፣ እንታይ ገይሩ፣ መን ፅልኢት ሰቢኹ፣ ኩሉ መረዳእታ ኣለና እዩ። ስለዚ ንሕና ህወሓት እንቃወመሉ ብመርህ እዩ፣ ብመሰረት እዩ። መስዋእቲ ህዝቢ ትግራይ ከንቱ ስለ ዝገበርዎ እዩ። ደም ህዝቢ ትግራይ ደመ ከልቢ ኮይኑ ስለ ዝተረፈ እዩ። መቑሰልቲ ህዝቢ ትግራይ ዋጋ ዘይብሉ ዕልምልም ስለ ዝተረፈ እዩ። እንታይ ተረኺቡ? እተን ኣብ መቐለ ዘለዋ ፎቕ ናይ መን ድየን? እተን ኣብ ትግራይ ዘለዋ ፋብሪካ ናይ መን ድየን? በፃብዕቲ ንቆፅረን እኮ ኢና። መን ይውንነን፣ መን ይሰርሐን፣ መን ስራሕ መካይደን ንፈልጠን ኢና። ናይ ትእምት ቅርሺ መን ይጥቀመሉ ኩላትና ንፈልጥ ኢና። መን ካብኣ ይርባሕ፣ ወዲ መን ኣብኣ ተቆፂሩ? ኣብ መሰቦ ሲሚንቶ ፋብሪካ እኮ ኣብ እንደርታ ተሰሪሑ እምበር ካብ ዘብዐኛ ጀሚርካ እስካዕ ስራሕ መካየዲ ደቂ ሓንቲ ዓዲ ከባቢ ደቂ ዓድዋ እዮም። እንደርተዋይ ግን መሬቱ ብዋጋ እንቋቑሖ ተመንጢሉ ተሪፉ። እንደርተዋይ ግን ደም በኺዩ። እንደርተዋይ ግን ቅንዕ ኢሉ ከይኸድ ተገይሩ። እንደርተዋይ ግን ኣብ መገዛ መሬቱ መሬትካ እምበር ንስኻ ኣይንደልየካን ተባሂሉ። እንደርተዋይ ግን ኣብ እንደርታ ዓብዪ ሕምበሻ እምበር ዓብዪ ሰብ የለን ተባሂሉ። ኣብ ራያ ዓብዪ ብዕራይ እምበር ዓብዪ ሰብ የለን ተባሂሉ። ኣብ ኣደባባይ ዘይበልኩሞን እዚ ሓቂ ኣይኮነን? እስኪ ካብዚአን ሓሰት ዝበለ ዝምጉተኒ መን እዩ? እስኪ ብሓሳብ መን እዩ? እስኪ እዚኣ ብሓሳብ ስለምንታይ ትፃረፉ? ልምንታይ ትቃወሙ? ናተይ ሓቂ ስለ ዝኾነ እዩ። ምኽንያቱ ከዛ ኣነ መሰቦ ስራሕ መካየዲ ይከለ እዩ፣ ከምዚ ዝበለ ገንዘብ በሊዑ ወዲ ይከለ እዩ፣ ኣብዚ ዓዱ ኣብዚ ከባቢ ዝነበረ መመሓደሪ ወዲ ይከለ እዩ፣ ስርጉንዲ ካብዚ ዝመፀ ኢለ ክዝርዝር ከለኹ ፀርፊ ኢኹም ተኣትዩ። ምኽንያቱ ናተይ ሓቂ እዩ። ምኽንያቱ ክትረትዑ ኣይትኽእሉን። ንኣብነት ዞባ ደቡብ ትግራይ ንኸድ፣ ራያ ማለት እዩ። ስርዓት ፌደራሊዝም ማለት ሓደ ከባቢ ብቲ ከባቢ ክመሓደር ኣለዎ ይብል እቲ ሕገ መንግስቲ። ራያ ግን ብራያ ወዲ ራያ ራያ ኣመሓዲሩ ኣይፈልጥን። ኣብነት ክነግርኩም፣ ጎበዛይ ወልደ ኣረጋይ ወዲ ዓድዋ፣ ቀፂሉ ሃይለ ኣስፍሃ ወዲ ዓድዋ፣ ተወልደ ቀፂሉ ወዲ ዓድዋ። 30 ዓመት ሙሉእ ራያ ብደቂ ዓድዋ ተመሓዲራ። እስቲ ሓሰት እንተኢልኩም መጉት ንዚኣ። ኣይ ራያ ህወሓት ኣብ ራያ ስርዓት ፌደራሊዝም እያ ትኽተል ነይራ፣ ብደቂ ራያ እያ ትመሓደር ነይራ። እስኪ ትብሉ ንዚኣ ፀሓፉለይ። እቲ ናተይ ሓሳብ ሓቂ ስለ ዝኾነ ክትሰግርዎ ስለ ዘይትኽእሉ ግን በቃ እዚኣ እንታይ ትብሉ? ባንዳ፣ ሓሳዊ፣ ሌባ ገለ ኢኹም ትብሉ። ምኽንያቱ እቲ ናተይ ሓቂ እዩ። ሓቂ ደግሞ ኣይሽነፍን። ሕዚ ደግሞ ትጠውያ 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 ትሽነፉ ኣለኹም፣ ትሰዓሩ ኣለኹም። ኣብ ኣፍ ደገ ሞት ኮይንኩም ሕዚ እውን ፈኸራ እዩ፣ ከንቱ ፈኸራ እዩ።
እቲ ናይ ህወሓት ፈኸራ ልክዕ ከምቲ ናይ ሳዳም ሕሴን ፈኸራ እዩ። ልክዕ ከምቲ ናይ ጣሪቅ ዓዚዝ ኣብ ውሽጢ በዓቲ ኮይኑ ዒራቅ ኣሜሪካውያን ወሪሮም እስካዕ ዝኣትዎ ዓዕ ዝብሎ ዝነበሮ ፈኸራ እዩ። በቃ ከንቱ ዋጋ የብልኩም ንስኹም ተሳዒርኩም ኢኹም። ስለዚ ድሕሪ ሕዚ መንእሰይ ትግራይ፣ ድሕሪ ሕዚ ምሁራት ትግራይ፣ ድሕሪ ሕዚ ኩልኹም ዝምልከተኩም ኣካላት፣ ድሕሪ ሕዚ እታ ትግራይ ናይ ኩላትና እያ ትኾን። እቲ ብትግራይ ዝምስረት መንግስቲ ህዝቢ ትግራይ ዝመረፆ እዩ ክኾን። ድሕሪ ሕዚ ቃል ክኣትየልኩም፣ ህዝቢ ትግራይ ዘይመረፆ መንግስቲ እንተመፂኡ ሕዚ እውን ክንቃለስ ኢና ገና። ድሕሪ ሕዚ ብትግራይ ዲሞክራሲ ክዕንብብ እዩ። ድሕሪ ሕዚ ብትግራይ ሰብኣዊ መሰላት ክኽበሩ እዮም። ድሕሪ ሕዚ ብትግራይ ስለ ዝተቃወመ ዝእሰር ሰብ ኣይክህሉን። ድሕሪ ሕዚ ብትግራይ ዲሞክራሲያዊ መሰላት ክኽበሩ እዮም። እመኑኒ። እንዴ ብዙሓት እኮ ተቐቲሎም እዮም። ብዙሓት እኮ ተገፊዖም እዮም ህወሓት ስለ ዝተቐመቱ፣ ስለ ዝተቃወሙ። ልጃለም ወዲ መኾኒ እኮ ኣዲስ ኣበባ መኪና ገጮም ቀቲሎሞ። ፍስሓ ኣባል ዓረና፣ ኣመራርሓ ዓረና ዝነበረ እኮ ኣብ ሽረ ካራ ገይሮም ቀቲልኩሞ ኢኹም። እዚ ኣይንፈልጥን ዲና ንሕና? ክንፋረደኩም ኢና። ብዙሓት እኮ ኣብ እስሪ ቤት ማንነቶም ስለ ዝሓተቱ፣ ናይ ወልቃይት መንነት ሕቶ ስለ ዝሓተቱ ኣብ ዓዲ ዳዕሮ መኪና ዓፊንኩም ዝቃተልኩሞም ሰባት የለውን? ምሕታት መሰል ማንነት ዲሞክራሲያዊ መሰል እዩ፣ ሰብኣዊ መሰል እዩ። ኣነ እንተደልየ ኣምሓራይ እየ ክብል መሰለ እዩ፣ ኦሮሞ እየ ክብል መሰለ እዩ። ናተይ ኦሮሞነት፣ ትግራዋይነት፣ ኣምሓራይነት ሓደ ውድብ ኣይኾነን ዝውስነለይ፣ ባዕለይ እየ ዝውስኖ፣ ባዕለይ ባዕለይ። እንደርታ ዝበሃል ኣሎ ብሄረሰብ ኣሎ ኢለ ሕቶ ናይ ምልዓል መሰል ኣለኒ። ወጀራት ዝበሃል ብሄረሰብ ኣሎ ኢለ ሕቶ ናይ ምልዓል ኣለኒ። ራያ ዝበሃል ብሄረሰብ ኣሎ ኢለ ሕቶ ናይ ምልዓል መሰል ኣለኒ። ኣብ ሕቖኻ በየናይ ቦታ ከም ዝሕከካ ኣነ እየ ዝፈልጠልካ ዝበሃል ኣካይዳ ድሕሪ ሕዚ ብትግራይ ኣይሰርሕን። This is what we oppose። ይህ ነው የምንቃወመው እኛ። እንተዘይለለ ኣብ መሬት ምንም ዘይሰራሕኹም ኣብ ሚድያ ሓሰት ድሕሪ ሕዚ ቦታ የብሉን። ናይ ተግባር ኢና ክንኾን ድሕሪ ሕዚ። እቲ ሓዱሽ ወለዶ ናይ ባዕሉ ኣሰራርሓ ኣለዎ። እቲ ሓዱሽ ወለዶ ንስኹም ክንደየናይ ንህዝቢ ትግራይ ከም ዝመዳእኹሞ መርአያ ኮይኑ ከርኢ እዩ ፅባሕ። እቲ ዝነበረ ድሑር ኣመለኻኽታ ክንቐብሮ ኢና። እቲ ዝነበረ ትምክሕቲ ክንቐብሮ ኢና። ንሕና ዘድልየና ሕዚ ፍቕሪ፣ ሓድነት፣ ኢትዮጵያውነት። ንሕና ኢትዮጵያ ኢና። ካብ ኣራት ኪሎ፣ ካብ ኣራት ኪሎ ምስ ተባረርኩም እዚ ናይ ኢትዮጵያ ጠሌነት መንፈስ ኣብ ትግራይ ትዘርእዎ ዘለኹም ኣይክሰርሕን እዩ። እንታይ ኮይንኩም ኣብ 83 ዓመተ ምህረት ኣራት ኪሎ ምስ ኣተኹም ትግራይ በይና እያ ኢትዮጵያ ትበሃል ዓደይ ንፈልጠን ለይበልኩም። ስልጣን ክትሓድጉ ከለኹም ትግራይ ትግራይ፣ ስልጣን ክህልወኩም ከሎ ኢትዮጵያ ኢትዮጵያ። ኦፖርቹኒስት ኣይትኹኑ። እዚ ዝበሃል ኣሰራርሓ የለን። እታ ድሕሪ ሕዚ ትግራይ ናይ ኩላትና ክትኾን እያ። 30 ዓመት ግን ትግራይ ናይ ኣፃብዕቲ ዝቑፀሩ ሰባት እያ ነይራ። ናይ ልመን፣ ናይ ስብሓት ነጋ፣ ናይ ፀጋይ በርሀ፣ ናይ ኣባዲ ዘሞ፣ ናይ ስዩም መስፍን፣ ናይ ቅዱሳን ነጋ፣ ናይ ደብረፅዮን፣ ናይ ጌታቸው ኣሰፋ፣ ናይ ጌታቸው ረዳ፣ ናይ ዳንኤል ኣሰፋ፣ ናይ እዚኦም እያ ነይራ እታ ትግራይ 30 ዓመት። እምበር ወሪድዎ ህዝቢ ትግራይ ምንም ኣይነበሮን። ኣብ 30 ዓመት እውን ምንም ኣይገበርኩምሉን። ካብታ ድኽነት ኣይወፀ፣ ካብታ ከርፋዕ ናብራ ኣይወፀ፣ ካብታ ስደት ኣይወፀ፣ ካብታ ልመና ኣይወፀ፣ ካብታ ጥሜት ኣይወፀ። ለማኒ መን ድዩ ኣብ ትግራይ? ኣብ ኣዲስ ኣበባ ፒያሳ ኽድ፣ ኣብ ኣዲስ ኣበባ ስታድየም ኽድ፣ ክልተ ሰለስተ ቆልዑ ሓዚለን ዝልምና እኮ ደቂ እንደርታ እየን። እንታይ ኮነን ለመንቲ ኮይነን? መሬተን ስለ ዝተሓደገ፣ መሬተን ተመንጢሉ ብዋጋ እንቋቑሖ። ለመንቲ እኮ ወፂና ንሕና ለመንቲ። ንስኹም ግን ኣብዚ ፌስቡክ እዚ ሓው ሓው ደብሪት ደብሪት እንታይ ገይርላ ደብረፅዮን ንትግራይ? ጓሓት ጓሓት እናወፀ ናይ ሕሰት መፅባዓ ካብ ምግባር ወፃኢ ንትግራይ ኣብ 2 ዓመት እዚኣ ገይርላ እስኪ በሉ። ድፋዕ ሰሪሑ እይዎ። ድፋዕ ደግሞ ዘመስግን ኣይኮነን። እቲ ድፋዕ ሕዚ ይስበር ኣሎ። ዋጋ የብሉን። ድፋዕ ኣይኮነን ደድልያ ንትግራይ። ንትግራይ ቁምብላ ኣይኮነን ደድልያ። ንትግራይ ጥይት ኣይኮነን ደድልያ። ትግራይ ዝሰኣነቶ ካሊእ እዩ። ትግራይ ዝሰኣነቶ ሰናይ ምሕዳር እዩ። ትግራይ ዝሰኣነቶ ቤት ትምህርቲ እዩ። ትግራይ ዝሰኣነቶ ሕክምና እዩ። ትግራይ ዝሰኣነቶ ፅሩይ ዝስተ ማይ እዩ። ንስኹም ግን ዕድመ ስልጣንኩም ንምንዋሕን እተን ገበንኩም ከይሕተትን ዕድመ ልክዕ ኣብ ውግእ ኣእቲኹም ትግራዋይ ክተጥፍኡ ካብቲ ናይ ሓሰት መንገድኹም ሕዚ እውን ኣይተላቐቕኩምን። ስለዚ መንእሰይ ትግራይ ኣስተውዕል። ኣእምሮ ኣለና ነገናዝብ ኢና ትብሉ ምሁራን ተጋሩ ስምዑ። ዝምልከተኩም ኣካላት ስምዑ። ህዝቢ ትግራይ ኣብ ዘመኑ ብዙሓት ቃልስታት ኣሕሊፉ እዩ። ብዙሓት መከራታት ኣሕሊፉ እዩ። ሓደ ሓቂ ግን ኣሎ። ኣብ 30 ዓመት ውሽጢ ካብ ዘሕለፎም በደላት ካብ ቅድሚኡ ዝሓለፉ ተወዳዳርነት የብሎም። ትግራዋይ ናይ ድኻ ድኻ እዩ ኮይኑ 30 ዓመት። ብሃይለ ስላሰ፣ ብደርጊ፣ ብካልኦት ዘመናት ጥሜት መከራ ነይሩ፣ ድኽነት ነይሩ ንፈልጦ ኢና። ኣብ ቴሌቪዥን እንተዘይኮይኑ ኣብ መሬት ኣብ ባይታ ዘሎ ሕዚ ዘላ ትግራይ ባዶ እያ። ሕዚ ዘላ ትግራይ ትግራዋይ ጥሙይ እዩ። 18% መረት ናይ ማረት ወለድ ተኽፍሉ እኮ ኢኹም። ኣንቱም ደፋራት ኣይንፈልጠኩም እንዲና። 18% 2-3 ኩንታል ምህርቲ ዘይረኽበሉ መሬት 3000 4000 ዕዳ መዳበርያ ትቆልሉ ደፋራት እኮ ኢኹም። ንየካቲት 11 ንጋዜጣ ወይ ንማሕበር ወርሒ ወርሒ ካብ ሓረስታይና እትምንግጉ ስሱዓት እኮ ኢኹም። ናይ ትእምት ክንደይ ቢልዮናት ቅርሺ ምኽኣል ኣብይኩም ኣድኺኻ ግዛእ ብዝብል ፖሊሲኹም ሓረስታይና እኮ ዕዳ ብዕዳ ኢኹም ገይርኩሞ። እንታይ ተጠቒሙ? 40 50 ሽሕ ኣብ ስዑዲ የመን ለሎ ትግራዋይ እኮ ብምንታይ ዝኾነ ስራሕ ዕድል ስለ ዝተፈጠረሉ ድዩ? ንምንታይ ድዩ ተሰዲዱ? ደቂ መደቅኹም ግን ኣበይ ኣለዉ? ኣሜሪካ ኣለዉ፣ ኣውሮፓ ኣለዉ፣ ኣብ ዝሐሸ ኑሮ ይነብሩ። ስለዚ ድሕሪ ሕዚ መንእሰይ ሓድሽ ወለዶ እቲ ናይ ህወሓት ኣብዮታዊ ዲሞክራሲ ኣነ እየ ዝፈልጠልካ ዓይነት ኣከያይዳ ክንቐብሮ ኣለና። እቲ ናይ ህወሓት ሕማቕ ታሪክ ክጠፍእ ኣለዎ። እቲ ናይ ህወሓት ባንዴራ ቀዲድና ክነቃፅሎ ኢና። ንትግራዋይ እምነት፣ ባህሊ፣ ስነ ምግባር ዝምጥን ባንዴራ ወይ ከዓ ከምቲ ዝበሃል እንተኮይኑ እቲ ናይ ኢትዮጵያ ባንዴራ ናብ ቦታትና ዝነበረ፣ እዚ ናይ ቻይና ኮሚኒስት ኮኾብ ንተጋሩ ዝምጥን ኣይኮነን። ናይ ሲሳታት ኣተሓሳስባ እዩ። እዚ ባንዴራ እዚ ንተጋሩ እቲ ብሄራዊ መዝሙር ናይ ትግራይ ዝበሃል ዘይንድወግቦ ዘይንሰግረሮ ፈፅሞ ኣይከየለን። ሓሙኽሽቲ ንኹን ንቐተል ንሙት ሆረር ፊልም ዝመስል መዝሙር ኣየድልየናን ዝንሕና። ሕዚ እሱ ብልምዓት ኢና ክንቕይሮ። ትግራይና ክትለምዕ እያ፣ ዲሞክራሲ ክስፋሕፋሕ እዩ። ኣብ ትግራይ ብዙሓት ፓርትታት ክፍጠሩ እዮም። ኣብ ትግራይ ሰባት ብሓሳብ ከሸንፉ እዮም ዝብል መዝሙር ኢና ዘድልየና። እዚ ዓይነት መዝሙር ኢና ክንደርስ ክንገጥም እምበር ስጋና ንኣሞራ ደምና ውሕጅ ይኹን ሓርፆና ንበተን ንበላዕ ሓሙኽሽቲ ንኹን እዚ ለኣና የድልየናን ዘድሊ እውን ኣይኮነን። ስለዚ ሕዚ መራሕቲ ህወሓት ኣብ ኣፍ ደገ ሞት እዮም፣ ዓቕለ ፅበት እዮም ዘለዉ። እቲ ናይ ሎማዓንቲ ናይ ጁንታ መራሒ ናይ ደብረፅዮን መግለፂ እውን ሪኢኹምዎ ኢኹም። ገፁ እውን ጭብጥ ጭብጥ ባዕባዕ ይብል ነይሩ። ብፍርሒ እዩ በቃ። ሽረ ተሰይሩ ሓደ ሓደ ቦታት ምክባብ ኣሎ፣ ካብቲ ነምልጥ ካብቲ ንመፅእ ባባባባባ ገለገለ ይብል ነይሩ። ትማሊ ብቅድሚ ትማሊ እንታይ ይብል ነይሩ? ገና ከይተተስኡ ናብኡ ዝሃለዉ ክነጥፍኦም ኢና፣ መሳርሒ ኣለና፣ እተን ብረት ኩለን ኣብ ልዕሎም ክነፍስሶም ኢና ገለ ላበል ነይሩ። ሕዚ ኸ ድሮን መፅየን፣ ካብ ካልኦት ዓድታት ድሮን መፅየን ከምዚ ይገብሩ ኣለዋና። ድሮን ይምፃእ መንደፍ ይምፃእ ሓሳብ መስመር ተሳዒርኩም ኢኹም። ንስኹም ሕዚ ኣይኮንኩም ዝተሰዓርኩም። ንስኹም ቅድሚ 2 ዓመት ብቄሮን ፋኖን ኢኹም ተሰዓርኩም። እዚ ከም ዝመፅእ እውን ኣይትፈልጡን ነይርኩም፣ ኣይትፈልጡን ነይርኩም። ንስኹም እኮ መዓዝ ዕድል ኣምፂልኩም ናብ መቐለ ምስ ኣተኹም ኣብ ትግራይ ዲሞክራሲ ገይርኩም በቃ ንሕና ክሳዕ ሕዚ ከምዚ ኢልና መፂና ሕማቕ ፅቡቕ ይቅርታ ኢልኩም ስልጣን እኮ ከተመሓልፉ ፍቃደኛታት ኣይኮንኩምን። ስልጣን እያ ጥዑም እዩ ንዓኹም። ስልጣን እያ ትዘርፍሉ ኢኹም። ስልጣን እያ ብዙሕ ነገር ኢኹም ትገብርሉ። ስለዚ ኣታ ሕዚ ብትግራይ ዘለኻ መንእሰይ ወለዶ እቲ ናይ ህወሓት ኣተሓሳስባ ቀቢርና እታ ኩላትና እንብህጋ ትግራይ፣ እታ ምዕብልቲ፣ እታ ኣብ ኢትዮጵያ ስር ኮይና ዲሞክራሲ ድሕነትን መሰልን ዝተሓለወላ ትግራይ ንምፍጣር ኩላትና ክንረባረብ በዚ ኣጋጣሚ እዚ ይፅውዕ። የቐንየለይ። እና በትግርኛ ያስተላለፍኩት መልእክት ያው ግዴታ ስለሆነብኝ ነው። ያው ስለ ወደፊት ከህወሓት በኋላ ትግራይ ምንድን ነው የምትፈልገው? ትግራይ ምን መሆን አለባት? በ30 ዓመት ውስጥ የትግራይ ህዝብ ምን ተጠቀመ ብዬ ነው አጠር ያለ ንግግር ያደረግኩት። ስለዚህ እነሱ እንደሚሉት በ30 ዓመት የትግራይ ህዝብ አልተጠቀመም። የትግራይ ህዝብ የተጠቀመው ነገር የለም። ትንሽ ጥቂት ጁንታዎችና የእነሱ ተከታዮች የፌስቡክ አርበኞች ካልሆኑ በስተቀር የትግራይ ህዝብ ከኢትዮጵያ ክፍል በጣም የደኸየ በድህነት አረንቋ ስር የሚገኝ ህዝብ ነው። የዕለት ጉርሻ የሌለው ግማሽ የትግራይ ህዝብ በሴፍትኔት ነው የሚተዳደረው። እናቶቻችን 10ና 15 ኪሎ ሜትር ውሃ የሚቀዱት ከወንዝ ነው። ስለዚህ ይህን ነው ለማሳየት የሞከርኩት። ከህወሓት በኋላስ ትግራይ ምን መሆን አለባት ብዬ ሰፊ የሆነ ትንታኔ አድርጌያለሁ። ስለዚህ ከህወሓት በኋላ መጀመሪያ የህወሓት አስተሳሰብ ነው የምንቀብረው። ዲሞክራሲያዊ፣ አብዮታዊ ዲሞክራሲያዊ የሚል አስተሳሰብ። ይህ ማለት ምንድነው? እኔ ነው የማቅልህ፣ ጀርባህ የት ቦታ እንደሚያክህ እኔ ነው እንደሚያሳክክ እኔ ነው የማቅልህ የሚል አስተሳሰብ እንቀብረዋለን። ከዛ የትምክህተኝነት አስተሳሰብ አለ። የትግራይ ህዝብ ትምክህተኛ አይደለም። የትግራይ ህዝብ በታሪኩ ከሌሎች ብሔር ብሔረሰቦችና ህዝቦች ተዋዶ የኖረ ህዝብ ነው። ኢትዮጵያን የገነባ ህዝብ ነው። በታሪካችን የብሔር ጥል የሚባል ነገር የለም። የብሔር ጥል ስፔሻሊ ከአማራ በኩል የሚመጣው የውሸት ትርክት የመጣው በህወሓት ዘመነ መንግስት ነው። ስለዚህ ይህ መቅበር አለብን እኛ። ስፔሻሊ ህወሓት በካሪክለም ተቀርጾ አማራ ገዳይ ነው፣ አማራ የትግራይ ጠላት ነው እየተባለ የተዘራው መርዝ እኛ አሁን ማጥፋት አለብን። አዲሱ ትውልድ በእኛ በኩልም ብቻ ሳይሆን በአማራ በኩልም እንደዛ አይነት side አለ። ስለዚህ እነዚህ ማስተካከል አለብን እኛ። ይህ የህወሓት አስተሳሰብ የትምክህት፣ የጉራ፣ አሸነፍናቸው፣ ገደልናቸው፣ እንማርካቸዋለን፣ ትናንት አምስት ጊዜ ማረክናቸው፣ ዛሬ አንለቃችሁ ውውውው የሚሉ ጉራና ፉከራ ቀረርቶ ከህወሓት በኋላ አብረው ይቀበራሉ። ፋይላቸው ይዘጋል። ከዛ በኋላ ትግራይ እነሱ እንደሚሉት ፌዴራል ነን የሚሉት፣ ፌዴራሊስት ስርዓት ነን የሚሉት ግን አህዳውያን ናቸው። ጥቂት የስብሐት ነጋና የአድዋ ሰዎች ናቸው በትግራይ ውስጥ የሚያስተዳድሩት። ያ ጠፍቶ የሁሉም የትግራይ አካባቢዎች ህዝብ በመረጣቸው ትክክለኛ ፌዴራሊዝም ይተገበራል። ከዛ አስተዳዳሪዎች ምን ፖለቲከኞች ሲመረጡ ደግሞ በህወሓት በታማኝነት ሳይሆን በሙያቸው፣ በስነ ምግባራቸው፣ በህዝብ ያላቸው ቅቡልነት ተመርጠው ነው ከዛ በኋላ ወደ ፖለቲካ ስልጣን የሚሰጠው እንጂ መለስ ስላወደስክ ደብሪጽ ስላልክ እያነሳ ስልጣን መስጠት ከዚህ በኋላ በትግራይ ታሪክ ይሆናል። ቃል እገባላችኋለሁ። ከዛ የትግራይ ህዝብ የተነፈገውን ሰብአዊና ዲሞክራሲያዊ መብቶችን ይከበርለታል። ስለተቃወመ አይታሰርም። ካሁን በኋላ ስለተቃወመ ማረሚያ ቤት አይገባም። ስለተቃወመ በአደባባይ አይገደልም። የመቃወም መብት አለው፣ እናከብርለታለን በእርግጠኝነት። በህገ መንግስቱ ሌላ የሚወጣ የሚሻሻለው ህገ መንግስትም ሰብአዊና ዲሞክራሲያዊ ተከብሮ መብቶች ተከብረው ይኖራል። ከዛ ለትግራይ ህዝብ የማይመጥን ባንዲራ ይሄ ቻይና ጨርቅ ኮከብ አምጥተው ያስቀመጡበት እሱን ይቀይራል፣ እንቀይረዋለን። ይህ የትግራይ ህዝብ እምነት፣ የትግራይ ህዝብ እንደምታውቁት እስላምና ክርስቲያን ነው። ቻይናዎች ሃይማኖትም የላቸውም፣ ኮሙኒስት ናቸው። ይህ ኮሙኒስት አምጥተህ ትግራይ ህዝብ መጫን ማለት የትግራይ ህዝብ ንቀት ማሳያ ነው። ስለዚህ ይህ ባንዲራ ለትግራይ ህዝብ የሚመጥን አይደለም። እኛ ፌዴራሊዝም ከተባለ የክልል ከተባለም ሌላ ባንዲራ የትግራይ ህዝብ እምነት፣ ባህል የሚያንጸባርቅ ባንዲራ እንፈጥራለን። ከዛ ሁላችን የሚያግባባን አረንጓዴ፣ ቢጫ፣ ቀይ ደግሞ አለን። ኢትዮጵያውያን ነና። የትግራይ ህዝብ ኢትዮጵያዊ ነው። በኢትዮጵያዊነቱ አይደራደርም። እሱ በህግ የሚወሰን ይሆናል። ሁለተኛው የምንቀይረው ነገር ደግሞ መዝሙር አለ። በትግራይ ውስጥ የሚዘመር እኛም ልጆች ሆነን በ elementary ትምህርት ቤት ስንዘምርንበት ያደግን የጥላቻ መዝሙር አለ። እውነት ነው እላችኋለሁ። ይህ መዝሙር ሳይሆን የ horror ፊልም ነው የሚመስለው። በጣም መዝሙሩ የማንወጣው ወንዝ የለም፣ የማንወጣው ተራራ የለም፣ ደማችን ይፍሰስ፣ ስጋችን ተፈጭቶ አሞራ ይብላው ምናምን ነው የሚለው። በጣም ለምንድን ነው ይህን መዝሙር? ትግራይ ትለማለች፣ ትግራይ ኢትዮጵያ ነች። የትግራይ ህዝብ ከሌሎች ብሔር ብሔረሰቦችና ህዝቦች ተፋቅሮ ይኖራል። እኛ የሚያጣላን ነገር የለም፣ ኢትዮጵያዊ ነን የሚል ይዘት ያለው መዝሙር እናደርጋለን። በእርግጠኝነት ነው የምነግራችሁ። እነዚህ ነገሮች አድርገን ያቺ የምንወድጋት የምንፈልጋት ለሁላችን በእኩል የምታስተናግደን ትግራይ እንፈጥራለን። በፌዴራል ያለን ግንኙነትም ከሌሎች ብሔር ብሔረሰቦች ያለን ግንኙነት በኢትዮጵያዊነት መንፈስ፣ በመጠራጠር መንፈስ ሳይሆን በሀቅ በእውነት የተመሰረተ ግንኙነት ነው የምንፈልገው። እንድንጠራጠር፣ እንድንባላ፣ እርስ በርሳችን እንዳንተማመን ያደረጉ እነሱ ናቸው። ስለዚህ ተረት ተረት መሞት አለበት። ይህ ታሪክ መሆን አለበት። ስለዚህ አዲሱ ትውልድ የህወሓት መጥፎ አስተሳሰብ በመቅበር ትግራይን ወደ ልማት ጎዳና፣ ወደ ዲሞክራሲ ጎዳና፣ ወደ ፍቅር፣ ወደ አንድነት፣ ወደ ኢትዮጵያዊነት ለማምጣት ሁላችን ቆርጠን መነሳት አለብን። አሁን ነው ጊዜው። ስለዚህ ነው ለማሳለፍ የሞከርኩት። ስለዚህ ወደ ትልቁ አጀንዳ ስመጣ ዛሬ የጁንታው መሪ ዶክተር ደብረጽዮን መግለጫ ሰጥተው ነበረ። በዚህ መግለጫቸው እንደሚታየው ፊታቸውም ያስታውቃል፣ በጣም ተስፋ ቆርጠዋል። ያው እንደ ድሮው ቀረርቶና ሽለላ ቀርቶ ሽሬና ዓዲ ዳዕሮ፣ ዓዲ ነብሪድ የሚባሉ ዋና ዋና ቁልፍ ቁልፍ ቦታዎች በመከላከያ ስር እንደገቡ አምነዋል። ማመናቸው ጥሩ ነገር ነው። ሽንፈት ማመን ጥሩ ነው። ግን ደግሞ ይህን ሽንፈታቸው አሁንም በአደባባይ ወጥተው እጃቸው ቢሰጡ የተሻለ ነገር ነው የሚመስለኝ እኔ። ለምን ብትሉ አንድ እጃቸው ከሰጡ ለራሳቸውም ፍርዱም ይቀንስላቸዋል። በቃ እኔ ተሸንፊያለሁ ብሎ የሰጠ ፍርዱ ይቀንስለታል። ሁለተኛ እጃቸው ሰጡ ማለት በትግራይ ልዩ ኃይል ውስጥ ያሉ ምንም የማያውቁ ምስኪኖች ህይወት ያድናሉ። ምንም የማያውቁ፣ ለምን እንደሚዋጉ ራሱ አያውቁ። ጦርነት እኮ ስትዋጋ ዓላማ መኖር አለበት። ለምን እንደምትዋጋ፣ ማን እንደምትገድል፣ ለምን እንደምትሞት ካላወቅ ከንቱ ነው። እነዚህ ሰዎች በልዩ ኃይል ያሉ የትግራይ ወጣቶች የ16፣ 14 ምን ህፃኖች እንበላቸው እንጂ ምንም አያውቁም። አማራ እየበላህ ነው፣ አብይ ሊወራህ ነው፣ ተነስ ተብሎ 2 ዓመት 2 ወር 3 ወር ለብለብ ስልጠና ተሰጥቶት ጠበንጃና 150 ጥይት ይሰጠዋል። ከዛ እየሞተ ያለው እሱ ነው። ስለዚህ እነዚህን አድኑ። እናንተ አታሸንፉም፣ ተከባችኋል። ምንም ዋጋ የለም። ራያ በሙሉ ራይ ቤት ሆነዋል። ምዕራብ ትግራይ በሙሉ በቁጥጥር ስር ሆነዋል። አሁን የቀረው መቀሌና አካባቢው እስከ አክሱም ያለው፣ በዚህም በምስራቅ ትግራይ አካባቢ አዲግራት ዛላምበሳ ያለው አካባቢ ካልሆነ በስተቀር ወደ 65 መሬት የመልክዓ ምድር የትግራይ መልክዓ ምድር በመከላከያ ስር ነው ያለው። ስለዚህ አሁንም እድሉ አላችሁ፣ እጃችሁ እንደምትሰጡ ተስፋ አደርጋለሁ። እጃችሁ ከሰጣችሁ እንዳልኳችሁ ጥሩ ነገር ነው። ቢያንስ ቢያንስ በሺዎች የሚቆጠር ህይወት ታድናላችሁ። ለራሳችሁም ቅጣታችሁ እንደሚቀንስላችሁ በዚህ አጋጣሚ ለመግለጽ እፈልጋለሁ። ስለዚህ የዛሬው የነበረ የዶክተር ደብረጽዮን መግለጫ በጣም ተስፋ የቆረጡበት፣ ፊቱ ራሱ የሚያስታውቅበት፣ especially ግን የማደናገርና የውሸት የጨመረበት ጊዜ ነበረ። ለምን ብትሉ ድሮን ከሌላ ሀገር መጡ፣ ከአረብ ከምናምን ከምናምን ምክንያት ነው። እንግዲህ የእናቴ ቀሚስ አሰነከለኝ አይነት ስትሸነፍ ምክንያት ነው የምትደረድረው። By the way ህወሓት የተሸነፉት በጦርነት አይደለም፣ በሀሳብ ነው። መጀመሪያ በሀሳብ ከተሸነፍክ ተሸንፋል። ጥይት እኮ ምንም አይደለም። መጀመሪያ በሀሳብ ተሸንፈዋል እነዚህ ሰዎች። የእነሱ ሀሳብ የኢትዮጵያ ህዝብ አልተቀበለውም። ይህ የእነሱ ሀሳብ የኢትዮጵያ ምሁራን አልተቀበለውም እንጂ ሀሳባቸው ቢኖር ኑሮ እኮ ህዝብ ይደግፋቸው ነበር። ለምንድን ነው እንደ ህወሓት የሚቃወሙ የኢትዮጵያ ህዝብ? ለምንድን ነው እንደ ማንም ሳያስገድደው ደም የሚሰጠው? ለምንድን ነው እንደ በሬ የሚሰጠው? ለምንድን ነው እንደ ህይወትን የሚሰጠው? ሀሳባቸው ስለማይሰራ ነው። ያነሱት ሀሳብ especially የመከፋፈል፣ ኢትዮጵያን ደብዛዋ እንዲጠፋ የማድረግ ሀሳብ አብዛኛው ኢትዮጵያዊ oppose አድርጎት ነበር። 27 ዓመት ሙሉ በሀሳብ አይደለም የገዙ፣ በጠመንጃ፣ በኃይል፣ በጉልበት ነው። ስለዚህ በሀሳብ ስለተሸነፉ እነዚህ ሰዎች አሁን እየተሸነፉ ነው። አሁን ደግሞ መቃብራቸው ደርሰዋል። ስለዚህ በዚህ አጋጣሚ አሁንም በድጋሚ በትግራይ ውስጥ ያላችሁ ምንም የማታውቁ የድሃ ልጆች፣ ጠመንጃ ይዛችሁ ሞት የተፈረደባችሁ ከሞትን አምልጡ። ዋጋ የለውም። የምትዋጉበት ዓላማ ምንም። እኔ አሁን ለህወሓት የተዋጋሁ ሞት እኔ ክብር ነው የምቆጥረው። ለምን? ዓላማዬ ነው። እናንተ ግን ለምን እንደምትዋጉ ለማን እንደምትሞቱ አታውቁምና በዚህ አጋጣሚ እጃችሁን በሰላም እንድትሰጡ ለመግለጽ እወዳለሁ። በመቀጠል ደግሞ አንዳንድ አካባቢዎች አሁንም ስሞታዎች አሉ። እዚህ ኢትዮጵያውያን ግልጽ መሆን አለብን። ግልጽ ካልሆንን የትናንትናው ስህተት ዛሬ ከደገምን ለነገ ቁርሾአችን መነሻ ነው የሚሆነው። ስለዚህ ህወሓቶች ብዙ ግፋት እንደፈጸሙ እናውቃለን። ግን ደግሞ በአንዳንድ አካባቢ liberate በተደረጉ ነፃ በወጡ አካባቢዎች አሁንም ሮሮዎች አሉ። በዚህ አጋጣሚ እኔ ለማንም ወግኜ አይደለም፣ እውነቴን ነው የምላችሁ፣ የማንም ብሔረሰብ ባህልም አይደለም። እንለይ። አሁንም በሑመራ፣ በማይካድራ፣ በቀራቅር፣ በከተማ ንጉስ፣ በራያ ኩኩፍቶ፣ ቶ ሓደ አልጋ፣ አላማጣ ከህወሓት ጋር ንክኪ የሌላቸው ሰዎች ባለማወቅ እየተበደሉ እንደሆነ ሮሮ ደርሶናል። ገበሬዎች ምንም የማያውቁ፣ ለምሳሌ ሑመራ አካባቢ ብትሄዱ ከራያ ከእንደርታ አካባቢ በሰፈራ ፕሮግራም የሄዱ ሰዎች አሉ። መብታቸው ነው፣ ይሂዱ፣ ይስፈሩ። መስፈር ምን ችግር አለው? እዛ ሆነው ሌላው ተወላጁ ማሳደድ መግደል ነው ወንጀል እንጂ እኔ ጎንደር ሂጄ መኖር እችላለሁ። እኔ ጎጃም ሂጄ መኖር መብቴ ነው፣ መኖር መብቴ ነው፣ ማረስ መብቴ ነው። ምክንያቱ አንዲት ኢትዮጵያ ነው የምንፈልገው። ስለዚህ እዛ አካባቢ በትግራይ ህዝብ ስም እባካችሁ እባካችሁ፣ አዎ እናውቃለን፣ የአማራው ህዝብ፣ የወልቃይት ህዝብ፣ ሁሉም ህዝብ ብዙ ሮሮና ብዙ መከራ እንደደረሰው እናውቃለን። ግን መበቃቀል አለ እየተባለ ነው። እኔ በ inbox ብዙ መረጃዎች እየመጡብኝ ነው። ስለዚህ ይህ ለኢትዮጵያውያን የማይገልጽ የእነሱ ስህተት ዛሬ ከደገምን እውነቴን ነው ውድቀታችን ነው። አብረን አንኖርም፣ መጥፎ ነው። ስለዚህ እባካችሁ እባካችሁ እኔ ከፍ ብዬ እለምናችኋለሁ። ለዩ፣ ጉርድና እህል ማን ነው፣ አረምና እህል ማን ነው ብላችሁ ለዩ። እንኳን ምስኪኑ ገበሬ ምንም የማያውቅ እነሱም እንኳ ብንይዛቸው አንገድላቸውም። እነሱ እንኳ ብንይዛቸው አንበቀላቸውም። በህግ ነው የምናቀርባቸው። ከነሱ የተሻልን መሆናችን ነው ማሳየት ያለብን። ከነሱ የተሻልን መሆናችን። አዎ ትናንት እናውቃለን። አማራው በድለዋል፣ ኦሮሞ በድለዋል። ያልበደሉት ብሔር እንደሌለ ህወሓቶች ሁላችን እናውቃለን። ገድለዋል፣ እግር ቆርጠዋል፣ ጥፍር ነቅለዋል፣ ሃይላንድ አንጠልጥለዋል። ግን ዛሬ እነሱ እንኳ ብናገኛቸው ከነሱ የተሻልን መሆናችን ነው ማሳየት ያለብንና especially ነፃ በወጡ አካባቢዎች አንዳንድ ክፍተቶች especially ዝርፊያ እንደነበረ ሰምቻለሁ። ምንም የማያውቁ ንጹሐን ገበሬዎች ስንት ዓመት የለፉበት መሬት የማቃጠል የመበቀል አይነት ስሜት ነበረና እነዚህ አካባቢ especially የአማራ ልዩ ኃይል የሚመለከታቸው አካላት መከላከያ ከንጹሐን ጎን በመሆን የህግ በላይነት እንድታስከብሩ በዚህ አጋጣሚ ጥሪዬን አስተላልፋለሁ። እንደምትቀበሉኝና እንደምታደርጉት ደግሞ በጣም እርግጠኛ ነኝ። ምክንያቱ አማራ አቃፊ ነው። አማራ ጠላቱን ማርኮ እንኳ በክብር ነው የሚንከባከበው። ካሸነፍከው አሸነፍከው ነው፣ ተሸነፈ ነው፣ ሰብአዊነት ነው ይህ። ስለዚህ በዚህ ጉዳዮች ላይ ችግሮች እንዳሉ ደርሰውብኛልና እነዚህ ችግሮች መጥፎ እንዳይሆኑ በመንግስት በኩልም የሚመለከታቸው አካላትም especially ያገባናል የምትሉ አክቲቪስቶችም ማንም ሰው እንዳይበደል፣ ማንም ሰው ጉዳት እንዳይደርሰው፣ ማንም ሰው በደል እንዳይደርሰው በትግራይ ህዝብ ስም ከፍ ብዬ እጠይቃለሁ ለማለት ፈልጌ ነው። ያው በእርግጠኝነት በቀናቶች ውስጥ ኦፕሬሽኑ ያልቃል። ኦፕሬሽኑ ካለቀ እንደተባለው የትግራይ ሽግግር መንግስት ወደ ምርጫ የሚያሰጋግር መንግስት ይመሰረታል። ያ የስግግር መንግስትም ዛሬ የስግግሩ ስራ አስፈጻሚ ዶክተር ሙሉ ነጋ እንደተናገሩት የተለያዩ ስራዎች እንደሚሰሩ፣ ገለልተኛ የሆኑ ምሁራን እንዲሁም ከተለያዩ ተቃዋሚ ፓርቲዎች ወደ አመራርነት እንደሚመጡ፣ በየአካባቢው ያለ ወረዳዎች እንደሚቀጥሉና የዞን አስተዳደር እንደሚቀየር አንዳንድ ስራዎች እንደተሰራ ባለኝ information መሰረትም በቅርቡ ይህ የስግግር መንግስት ነፃ ወደ ወጡ አካባቢዎች በመሄድ የማረጋጋት ስራ እንደሚሰራ ነው ያለኝ information። እና በዚህ አጋጣሚ ግን አሁንም ደግሜ የምላችሁ ነፃ በወጡ አካባቢዎች ሰላማዊያን ሰዎች እንዳይጎዱ፣ ያ የተነፈግነው አንድነት፣ ያ የተነፈግነው አብሮ መኖር ድጋሚ ለመመለስ አሁንም የሁላችን ጥረት ነውና የአማራ አክቲቪስቶች፣ የተለያዩ ኢትዮጵያውያን በዚህ ጉዳይ ላይ ድምጻችሁ ከፍ አድርጋችሁ እንድታሰሙልን በዚህ አጋጣሚ ጥሪዬን አስተላልፋለሁ። አመሰግናለሁ። ድል ለመከላከያችን። የትግራይ ህዝብ ትንሣኤ በህወሓት መቃብር ይረጋገጣል። አመሰግናለሁ።